بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسل رحمة للعالمين، نبينا وأستاذنا وقدوتنا، وعلى آله وأصحابه والتابعين لهم بإحسان إلى يوم الدين، وبعد. أولا أحييكم بتحية الإسلام وأقول لكم السلام عليكم ورحمة الله وبركاته። እንግዲህ እንደተለመደው በ15 ቀን ፕሮግራም በሚል በወንድሞቻችን የሚዘጋጀው በዚህ በታላቁ መስጊዳችን ትውልድን እያፈራ ያለው፣ የተበላሸውን ልባችን እንዲስተካከል ሰበብ እየሆነ ያለው፣ ማንነታችን እየገመገምን እንድንሄድ መድረክ እየተዘጋጀ ያለው በተለምዶ ሸወጀሌ ወይም ሸጎሌ በሚል፣ የድሮ ትክክለኛው ስሙ ያው የሰፈር ሸሆጀሌ ነው። በዛ ውስጥ ደግሞ የሐሰን ሁሴን መስጊድ ወጣቶች እያዘጋጁ ያሉት ይሄንን ትልቅ ትምህርት በምንም አማራጭ ማግኘት የማንችላቸው የዚህ አይነት መድረኮች ሰዎች ለምንድን ነው ብዙን ጊዜ ቦታ የማይሰጡት ከተባለ ያው በነፃ ስለሚገባ ነው። ስንወጣ ግን አትርፈን ነው ምንገባው ምንወጣው። ስንገባ ግን በራፍ ላይ ካርድ ቆርጠን ስላልገባን ነፃ ስለሆነ ቦታ ላንሰጠው እንችላለን። ስንወጣ ግን እዚህ ቤት ሐዲሱን ያዳመጠው፣ ትምህርቱን ያዳመጠው፣ ትምህርቱ የገባው ብቻም ሳይሆን እዚህ ጋር በመቀመጣችን ብቻ ትምህርቱ እንኳን ባይገባን በመቀመጣችን ብቻ አጅር ሸቅለን ነው የምንወጣው በመቀመጣችን። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ما اجتمع في بيت من بيوت الله يتلون كتاب الله ويتدارسون فيه إلا نزلت عليهم السكينة وغشتهم الرحمة وحفتهم الملائكة وذكرهم الله فيمن عنده። አንድ ስብስብ የሰው ልጆች አይሰባሰቡም በዚህ በተከበረው በአላህ ቤት አላህ ከራሱ የሆነ እርጋታን ቢያወርድባቸው እንጂ። ሰዎች እርጋታ ብለው የተለያየ የማያስፈልግ ነገር ውስጥ ይገባሉ። በዛ እርጋታ የለም። እዚህ ግን እርጋታ አለ። ይሄ ቤት ለምንድን ነው እርጋታ ያለው ከተባለ አንድ የምታፈጥባት አጅነቢይ የለችም። የምትነካካው የሴት ሰውነት የለም። ጤነኛ የነበርከው ልጅ ደግሞ እያንገጫገጨ የሚከፈት ደግሞ ሙዚቃም የለም። የእብድ መሳሪያ የሆነ ሙዚቃም የለም እዚህ ውስጥ። ሁሉም የሆነ ነፃ ሆኗል። ነፃ ሆኖ እያዳመጥን ያለው የአንድ ሃይማኖቱም መገለጫ ሴት እያቀፈ አይደለም ዳዕዋ ማድረግ ያለበት። ከሴት ጋርም እየተሻሸም አይደለም። ለምን? ሴቶች ለእኛ ማግኘት ስለሆኑ ማግኘት ናቸው፣ አትችላቸው። ከተጠጋ ትወርቃለህ። ስለዚህ እንዳትጠጋ ነው የተነገረ። ምክንያቱም አንድ ሰው እጅና እግሩን አስረ ነው ባህር ላይ ወርውረ ነው ውሃ እንዳይነካ ብትሉት ምን ነው የሚባለው? ይባላል እንዴ? አይባልም አይደል? እጅና እግሩ ታስሮ ባህር ላይ ወርውራችሁት አደራ አንድ ውሃ እንዳይነካ ብትሉት እንኳን ሊነካው ያሰምጠዋል አይደል? አንድም ሃይማኖት ትክክለኛ ጌታን አላሁ ተዓላ ለማወቅ ጌታችንን አላህ ለማሳወቅ ከሆነ በሰላም እንዲህ መቀመጥ አለበት። በቃ አሉባልታ የለ፣ ዳንስ የለ፣ ሴት ላይ የምታፈጠው ነገር የለም። አንዱ አንዱን የሚናናቅበት መድረክም አይደለም። ለማንነታችን መለወጫ የሆነ ቦታ ላይ እንደዚህ አይነት ቦታ ስንሰበሰብ አላህ ከራሱ የሆነ እርጋታ ይሰጠናል። እኛም ማናያቸው መላኢካዎች አሁን እንዳለ አካበውናል ሁላችንም። እኛ እዚሁ ተሰባስበን አላህን እንዳወሳነው ደግሞ አላህ ከመላኢካዎቹ ሆኖ ደግሞ እኛን ያወሳናል። ይሄ ቦታ ነው እንግዲህ በነፃ የምንገባበት። አይገርምም? ይሄ ነበር አለ የሚከፈልበት፣ በነፃ የምንገባው። እዚህ ቤት መቀመጥ አሁን ይሄን ዳዕዋ መከታተል ከኔ ውጪ የሚያስተምር ወንድሜም ካለ በእንደዚህ አይነት መድረክ መቀመጥ ወላሂ በገንዘብ አይለካም። ሰዎች የአርሴናል ደጋፊ ነን ብለው እኮ ሁለት ማማ ወተት ይጠጣሉ። ምን ነው አርሴናል አምስት ገባበት ብሎ ምን አገባህ አንተ? ስድስት ቢገባበት ምን አስጨነቀ? የአርሴናል ተጫዋች የተጫወተው ቆንጆ ዶላር ሊዘጋ ነው። አንተ በማማ ጉሮሮን ዘግተህ ምንም በማይመለከት ሱብሃንአላህ። አላህ ያሳየ ወንድሜ።
ይኸው ማማ የለ እዚህ መቃጠል የለ። በምንማማረው ትምህርት ራሴን ገመግማለሁ፣ ራስን ትገመግማለህ፣ ራስሽን ትገመግሚያለሽ። ይሄ ነው፣ ምንም ጭንቅ የለውም። በቃ ምርጥ ቦታ። እንደናንተ እዚህ ጋር የተሰባሰባችሁ ሰዎች እንደናንተ ወላሂ አራዳ የለም። አራዳዎች ናቸው እዚህ ዳዕዋ መጥቶ የሚያዳምጡት። ይሄ ዝም ብሎ ስራ አጣን በሚል ስሜት እንደራሳችሁ እንዳገመግሙ። ወላሂ እድለኛ ነህ አንተ እቺን ዳዕዋ ማግኘት። አላህ እኮ ያስታውሳል። አሁን ከሰባቱ ሰማይ በላይ ያለው አላህ፣ አርሽ ላይ ያለው አላህ፣ ከአርሽ በላይ ያለው አላህ አንተን ሲያስታውስ አህመድ ብሎ ያ ባሪያዬን ብሎ ማስታወስ ከዚህ የበለጠ ስኬት ምን አለ? ሐሙስ ዕለት ከመቅሪብ እስከ ኢሻስ ሐሰን ሁሴን መስጊድ ያዳመጥከው ልጅ አህመድ የምትባል አሁን ጠቅላይ ሚኒስቴሩ አብይ ይጠሯል ብትባል እንኳን በእግር አይደለም በእጅ ትሮጣለህ ከመደንገጥ የተነሳ። እዚህ ዳዕዋውን የተሳተፈ ሰውዬ ጠቅላይ ሚኒስቴሩ ይጠሯል ብትባል የለህም፣ በቃ እስከምትደርስ ላበላብ ነው የምትሆነው። ታላቁ ጌታ ነው የሚያስታውሳውን እዚህ ቦታ ቁጭ ስትል። ከዚህ የበለጠ ትልቅ ቦታ የለም። ሁሌ ማፍቀር፣ ጌታዬ ወይ ህይወቴን ሙሉ የመስጊድ ፍቅር ስጠኝ በለው። ለምን ሰዎች ዛሬ በትክክለኛው ማንነታቸውን የሚያውቁት መስጊድ ገብተው ዳዋ ሲያዳምጡ ነው። መስጊድ ስለገቡ ብቻ አይደለም፣ ዳዋ አዳምጠው ህይወታቸውን ከለወጡበት ነው እንጂ አላህ ይጠብቀን። አንዳንዴም እኮ አወል ሰልፍ ሳይመጣ ሞጭላፋ ሌባ አለ እኮ። አወል ሰልፍ አይጠፋም፣ ግን ስንቱን አስለቅሶ ሊሆን ይችላል፣ አታውቀውም። ግን በተማረው ላይ ልቡ ላይ ቁጭ አድርጎ የሚፈክርና የሚያስተነትን ከሆነ ብዙ ወንድሞች ይጠበቁበታል። ስለዚህ አርስቴ ይሄ ባይሆንም መግቢያ ግን ላደርግ የፈለግኩት የዚህ አይነት ቦታ መቀመጥ፣ ዳዋ መጠራት ተንገብግበን መምጣት አለብን። ተንገብግበን ይሄ ፕሮግራም ዛሬ እዛ ጋር ባዶ መሆን አልነበረበትም፣ እዛ ጋር ባዶ መሆን አልነበረበትም። ለምን ይሆናል? እዚህ ጋር የሚመጣው ዳዒ እኮ ኃይለኛ ኮሚሽን የሚከፈለው ስላለ ነው የሚመጣው። ያ ኮሚሽን ደግሞ ከአላህ ነው። አንድን ሰው ማቅናት፣ አንድን ሰው ወደ ተሻለ ህይወት መምራት፣ አንድን ሰው ከነበረበት ከወደቀበት ከዘቀጠበት ስነ ምግባር እንዲመለስ የሚያደርግ መድረክ ያዘጋጀው ዳዒ ዱንያ ላይ ከሚገኘው መኪና፣ ዱንያ ላይ ከሚገኘው ቤት እሱን ያገኘው የተሻለን ያገኘው። ብዙ የሚያስቸግር ባህሪ እዚህ ውስጥ ካለ ይሄ ባህሪያችንን ካስተካከልን ይሄ ዳዒው የመጀመሪያው አጅር የሚያገኘው እሱ ነው። ለምን? አስተዋውሰዋል፣ ገጽሰዋል፣ መክረዋል። ስለዚህ እኛም የዚህ አይነት መድረክ የዛሬ 4 ወር ይመስለኛል ከመጣው እዚህ መስጊድ ወይም 5 ወር ሆኖኛል፣ እንደዛ አካባቢ ነው። መግቢያ ላይ የተናገርኩት ይሄንን ነው። የትም መድረክ ስናገር ወደ ዳዕዋ መድረክ ከመግባቴ በፊት እነንትና ነው ይሄን ዳዕዋ የሚያዘጋጁት የሚባል እስልምና የለም። አንተ ራስህ አንዱ አዘጋጅ ነህ። ልጅ በቦክስ እንዳይመታ ትፈልጋለህ? አዎ፣ መስጊድ አምጣው፣ ዳዕዋ አስመታው። ታላቅ ምን እንደሆነ በደንብ ያዳምጥ። ታላቁን ያላከበረ ለታናሹ ያላዘነ ከኛ አይደለም ብለዋል። ማ chemistry teacher እንዳትል ነብዩ ናቸው ሰለላሁ ዐለይሂ ወሰለም። Chemistry teacher ይህን አይነግርህም። የእያንዳንዱ መገለጫ ባህሪ የሚባለው ነገር እዚህ ነው የምታገኘው። ከዚህ ውጭ የምታገኝበት የለም። ዛሬ መሬት አጭበርብሮ የህዝብ መሬት የሚወስደው ዶክተር ነው ተብሎ ሙስና የሚቀበለው እኮ PhD ዲግሪ ያለው master ያለው ነው። የአላህ ፍራቻ ያለበት ጥሩ ስነ ምግባር ያለው ሰው ጉቦም አይቀበልም፣ አያደርገውም። አንድ ሀገር ትክክለኛ መዳን የምትችለው ብዙ PhD ዲግሪ ያላቸው ሰዎች አገር ስለሚመሩ አይደለም። አንዳንዴ ጃሂል ሆኖ አሊፍ አያቅም ባ አያቅም የወደቀ ብር ማንሳት ያንቀጠቅጠዋል። በቃ በተፈጥሮ አላህ ያስተካከለው። አረ የሰው ሀቅ አውዙ ቢላህ ይላል። እንዴት ወስዳለሁ እኔ የሰው ሀቅ ይላል። አገሪቱ ጠፋች፣ አገሪቱ ጠፋች ይባል። ማን ያጠፋት? የተማረው ነው እኮ እያጠፋ ያለው። ዘራፊው የተማረ ነው። ለምን? የተማረው ፊዚክስ እና ኬሚስትሪ እንጂ የአላህ ፍራቻ ውስጡ አልገባም። ኬሚስትሪ ውስጥ ተቅዋ የለማ። ገንዘብ እንዴት እንደሚገኝ ነው የምትማረው። ፊዚክስ ውስጥ ገንዘብ ነው እንጂ ያለው አላህ እንዴት እንደምትፈራ የምትማረው የለም። እዚህ ካልገባን ተስፋ የለንም። መንቀሳቀስ አንችልም። ከቤታችን መውጣት አንችልም። ሞባይል አናግራለሁ ስትለው ቀምቶ ይሄዳል። ሞባይል አልያዝ ደግሞ ካልክ፣ ምንም ሞባይል ሳልይዝ መስጊድ ሄዳለሁ ደግሞ ካልክ ጆሮን ነው የሚነጥቀህ፣ ጆሮን ይወስድብሃል።
ሞባይል መስለከው። ለምን የተሻለ ትውልድ መሆን የሚችለው መስጊድ ላይ ዳዋ ሲያዳምጥ። የዚህ አይነት መድረክ እንኳን አይደለም። እኔ ወንድሞቼም አባቶቼም ማሳስባችሁ የዚህ አይነት መድረክ እዚህ መስጊድ ሲዘጋጅ በሴቶች በኩል አመቻቹላቸው፣ ዳዋውን ያዳምጡ። መጣ ማዳመጥ አለባት። ብዙ ባል ለሚስቱ ሐዲስ ሲናገር የሚያዳምጡ የለም። ተው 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 ሰምቼዋለሁ ነው የምትልህ። ተው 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 ነው የምትልህ። እሷ የምናገራለሁ ትል ደግሞ እናንተ መቼ ነው ሐዲስ የለመዳችሁት ልትል ነው። አንድ ላይ ግን መርፌ ተወግታችሁ ስትገቡ ቤቱ ይስተካከላል። ቤቱ ይስተካከላል። አንዳንድ ወንድምህን ልጅን ሚስትን እዛ ብታመጣ ቤታችን ብዙ ለውጦች ይመጣሉ። ምክንያቱም አንድ የተሳሳተ ሰው ከተጣላው ሰው በላይ ከሌላ ሰው ዳዕዋውን ሲሰማ ልቡ ይከፈታል። ሚስትህ ከሌላ ሰው ዳዕዋ ስትሰማ ባህሪዋን ታስተካክላለች እንጂ ምን ችግር አለ? የሐሙስ ራታችን ባታዘጋጅስ እህትህ ባለቤትህ ባታዘጋጅስ ለአንድ ቀን ሐሙስ በ15 ቀን አንዴ ወተት በዳቦ 10 ደቂቃ ተፈልቶስ ቢበላ ምን ችግር አለ? ዳዋ ካላዳመጠች ታስቸግርሃለች። ዳዋ እንድታዳምጥ አድርጋት። መጣ ታዳምጥ። لا تمنعوا إماء الله የአላህ ባሪያ ሴቶችን መስጊድ እንሂድ ካላችሁ አከልክሏቸው። ነይ እስቲ በ15 ቀን አንዴ መስጊዳችን ብፌ አለ፣ ይሄን ብፌ እስቲ በልተን እንምጣ በል። አንተም እዚህ ትበላለህ፣ እሷም እዛ ትበላለች። ከዛ ቤታችን ምን ይሆናል? ኑሩ እየበራ ይመጣል። እሷም ስተቷን ታገኛለች፣ አንተም ስተትን ታገኛለህ። ከዛ መተራረም ይመጣል። በሰላም ቤታችን ይቀጥላል። እኛ ብቻ አዳምጠን ደግሞ ማዳመጣችን ብቻ እኮ አይደለም ችግሩ፣ ያዳመጥነው አለመናገራችን ለሚስቶቻችን። ሁሌ እኛ በቃ የምንጠይቀው ዘይት አለቀ ቲማቲም አለቀ ብቻ ስለሆነ ማለት ነው። እሱ አንዱ ዋጅብ ነው፣ ችግር የለውም። ግን ዛሬ ካዳመጥኩት ተብሎ ከመናገርና ያ ልምዳችን እስኪመጣ ድረስ በተቻለ መጠን ቤተሰቦቻችንን ጠርተን ይሄንን ዳዕዋ እንድናስተላልፍ አደራ እላለሁ። ዝግጁ ናችሁ አይደለም? በቀጣይ ዝግጁ ናችሁ ኢንሻአላህ። የዛሬው ርዕሳችን ወንድሞቼ በሰጡን መሰረት ትልቅ ርዕስ ነው። ከምንም በላይ ያው ራሴንም እናንተንም ለመመካከር ያክል ነው። ብዙ ሊባሉ የሚችሉ ብዙ ርዕሶች ናቸው። እኛ ግን ባለችን መቅሪብ እስከ ኢሻ እንግዲህ ትንሽ ሰዓት ናትና በዚህ ሰዓት ላይ ለመተዋወስ ሞክራለሁ ኢንሻአላህ። የዛሬው ርዕሳችን ወይም መልካም ስነ ምግባር በሚል ተዘርዝሮ አያልቅም። ድንገት ወንድሜ ማህመድ ፈረጅም ወይም ኡስታዝ ማህመድ ፈረጅ ነካክቶታል ይመስለኛል እንደተናገሩት። እንግዲህ ያው አንዱ ከአንዱ ደግሞ ሲያቀርብ ይለያያል። ያው ሸራተን የሚያዘጋጀውና ጊዮን የሚያዘጋጀው ብፌ አንድ አይደለም። ያው እንግዲህ ትልቁ ብፌ የሸራተኑ የመሐመድ ፈረጅ ይመስለኛል። እኔ ከጊዮንም እንደው የመንደር ምግብ ቤት አድርጋችሁ ቁጠሩትና ትንሿ ናት ብዬ አስባለሁ። የቷን እንደምትለውጠን እሱን እኛና ነፍስያችንን ከአላህ ጋር የምንተሳሰብበት ነውና እኔ ዛሬ የማነሳቸው የአንድ ሙሚን የስነ ምግባር መገለጫው የሆነው አራት አምስት ነጥቦችን ለማንሳት ነው። ከደረስን አምስቶቹንም እናነሳለን። ካልደረስን ግን ኢንሻአላህ ያለችውን ለማንሳት እሞክራለሁ። ከዚህ መካከል ሙእሚኖች ትልቁ ስነ ምግባራቸው የሚባለው ይህም ምላሳቸውን መጠበቅ ነው። ምላስ የሚባለው ነገር ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለውናል? በሁለት ከንፈሮቹ መካከል ያለውን የጠበቀልኝና በሁለት ታፋዎቹ መካከል ያለውን ብልቱን የጠበቀልኝ ለጀነት ዋስ ሆነዋለሁ አሉ። ለጀነት ዋስ እሆነዋለሁ አሉ። ይህ ምንድናቸው? ሐራም ነገር ከመስራት ብልትን መጠበቅና አላስፈላጊ ንግግሮችን ተናግሮ ከሚያናግረው ምላሳችን የተቆጠበና ምላሱን የጠበቀ ሰው ለጀነት እኔ ዋስ እሆነዋለሁ አለ። አላህም በተከበረው ቃል ምላስን ሲያስጠነቅቀን ምንድን ያለው? ወይሉ ሊኩሊ ሁመዘቲን ሉመዛ አለ። ወየውላቸው ሰው ለሚያሙና ሰውን ለሚወጉ አለ። ምክንያቱም ምላስ በጣም ይወጋል፣ ሰዎችን ከስራ ያወጣል፣ ትዳር ይበጠብጣል። በተለይ በተለይ ሰምቼ ነበረ ሳሰማ አልቀርም ይመስለኛል እያልን የምናወራቸው ወሬዎች ብዙ የተስተካከሉ ቤቶቻችንን ያበላሹብናል። እና ይሄ ምላስ የሚባለው ነገር በጣም ከባድ ነው። ከምላስ ጋርም ደግሞ አብሮ የሚገኘው ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ላ የድኹሉል ጀነተ ነማም አሉ። ወሬ ከዛና ከዚህ የሚያሳብቅ ሰው ጀነት አይገባም አሉ። ከዛና ከዚህ ወሬ አምጥቶ ማስታረቅ ነው እንጂ በትክክለኛ ከዛና ከዚህ ወሬ አምጥቶ የሚያጋጭ ሰው፣ ወሬ የሚያመጣ ሰው ጀነት አይገባም ነው ያሉት። በትክክለኛም ዛሬም ቤታችንን፣ ስራችንን፣ ጉርብትናችንን፣ ጓደኝነታችንን ስናያቸው ከዚህ የሚያልፉ አይደሉም ማለት ነው። ስለዚህ ምላሳችን ትልቁ ለምላሳችን ደግሞ እንድንጠነቀቅ የተነገረ ምንድን ነው? ሐሜት፣ የወንድምን ክብር መዝለፍ፣ ማሳነስ፣ በማይገባ ቦታ ስሙን ማንሳት። እናታችን አይሻ አላህ ስራዋን ይውደድላትና የረሱላችን ሰለላሁ ዐለይሂ ወሰለም ሚስት የሆነችው የአቡበከር ሲዲቅ ልጅ የሆነችው በወሬ የተነሳ ባልተረጋገጠ ወሬ ይህን ሰርታለች ተብሎ ለረዥም ቀናቶች አይኖቿ አልደረቁም ነበረ። ምክንያቱም ወሬ ለአንድ ሙሚን በጣም ከባድ ስለነበር የተወራባት ወሬ ዚና ሰርታለች ወይም ዝሙት ሰርታለች ተብላ ነው። ነገር ግን ለረጅም ጊዜ አይኔ ሁሉ አልደረቀም ነው የምትለው። ምክንያቱም ምላስ ስብራቱ ከባድ ነው። በተለይ በተለይ ምንም የማያውቅ ሰው በሬ ወለደ ተብሎ ወሬ የሚወራበት ሰው በጣም ይጎዳዋል። ለመጠገን በጣም ትቸገራለህ። በተለይ ደግሞ እንደ ሀገራችን ባህልና አኗኗር ህዝብን ለመበተን እንደ ወሬ ቀላል ነገር የለም። እንደ ወሬ ቀላል ነገር የለም። ነገር ግን ወንድማችን እንኳን ወሬ ልናቀባብልና ልናማው ይቅርና ኢስላም ካስቀመጠልን በጣም የሚገርማችሁ አዳብ ኮልፌ ቀብር ሁላችንም ሰው ስንቀብር አንዳንዴ ሰዎች ድምፅ ትሰማላችሁ። ምን የሚል ድምፅ? አንተ ረገጥከው እኮ ቀብሩን ረገጥከው እኮ ይላሉ። ምን ለማለት ነው? የወንድም ቀብር እንኳን ኮልፌ ላይ መርገጥ ክልክል ነው። ሞቷል እኮ አያይክም። ቀብር ላይ እንኳን አክብሮታል ወንድሜን፣ ቀብር ላይ አክብሯታል እህቴን። ቆሞ ያለውማ በምን ሚዛን ታስቀምጠዋለህ? የበለጠ ወንድምህን ማክበር ያለብህ አሁን ነው ማለት ነው። ቀብር ላይ መርገጥ ከተከለከለ አብሮ የሚኗኗረው ከመስጊድ የሚወጣው በስራ የምትገናኘው ደግሞ አካል ምን ያህል ከባድ ነው። ስለዚህ ለማህበረሰቡ ትልቅ ነቀርሳ የሆነው ምንድነው? ሐሜት ወይም አሉባልታ ነው። ለዚህ ነው አላህ ሐሜት ምን አይነት ቆሻሻ እንደሆነ በሚገርም ምሳሌ ነው የነገረን አላህ። አዩሒቡ አሐዱኩም አያእኩለ ላሕመ አኺሂ መይተን ፈከሪሕቱሙ ማለት አንዳችሁ ቢላ ተሰጧችሁ የወንድማችሁን ስጋ ቆርጣችሁ ብሉ ብትባሉ ትበላላችሁ አለ አላህ። ምሳሌነቱን ራሱ ምን አረጋችሁ? ፈከሪሕቱሙሁም ምሳሌነቱን ራሱ ጠላችሁት ይላል። አየው የሸፋፋ ብሎ የሚሳደባል። አየው የመኪና ያዘው ኬት አባቱ እንዳመጣ ይታወቅ። ላኢላሃ ኢላ ከዚህ የበለጠ እኮ ከባድ ወንጀል እኮ የለም። ደግሞ ኬት አባቱ አምጥቶ ነው የኔ መሰለ ጃኬት ደግሞ የለበሰው። አረ ሰሞኑን ደግሞ ቀብረር ብላለች። አልሐምዱሊላህ ቀብረር ይበልልህ። ዶሮ መስሎ ጎንበስ ከሚልብህ ወንድም አይሻልም? ቀና ብሎ ቢሄድ ወንድም እኮ ሲያጣ ነው የሚያሳዝነው አይደል? አግኝቶ ሰላም መሆኑ ይሻላል። ለምን ካጣ አንተንም አዛ ያደርጋል። በአይንም ጥቅሻም ይሁን በከንፈር በመነካከስም ይሁን ሁለቱም ሐሜት ናቸው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐሜት ምንድን ነው ተብሎ ሲጠየቁ ምን አሉ? ዚክሩ አኻኸ ቢማ የክራ አሉ። ወንድምህ በሚጠላበት ነገር በሚጠላው ነገር ስሙን ማንሳት አሉ።
በሚጠላው ነገር ስሙን ማንሳት። ሰዎች ካለማወቅም ይመስላል አንዳንዴ ልክ የወንድማቸውን ስጋ ሊበሉ ሲሉ ምን ይላሉ? አላህ እንደው ሐሜት አያርግብኝና ይላሉ። አንዳንዶቹ ደግሞ በጣም ደግሞ ቆንጆ አድርገው ደግሞ ከመታየታቸው የተነሳ እንደው አስተግፊሩላህ እንደው አስተግፊሩላህ አስተግፊሩላህ ይላሉ። በደንብ ጠጥተውታል እኮ አጥንቱን ጨርሰው ስጋውን በልተውት ምን ብለውት በቃ በቃ አስተግፊሩላህ እንባባል ይላሉ። አስተግፊሩላህ አስተግፊሩላህ። ይሄ አሁን አይበቃም ተውበቱ። ይሄ ተቀባይነት የለውም። ለምን? የተከበረው ወንድምህን ስሙን ነው ያነሳከው። ስሙን ማንሳት የማይፈቀድልህ። ለዚህ ነው አላህ እዚሁ አያ ላይ ምን ይላል? ላ የስኸር ቀውሙ ሚን ቀውሚን አሳ አን የኩነ ኸይረ ሚንሁነ ይላል። አንዳችሁ አንዳችሁን አያሳንስ ይላል። አንተ አታውቅም እንጂ አላህ ዘንድ እሱ ነው በላጩ አለ። እዚሁ ላይ ደግሞ አያይዞ ምን አለ? አንዳችሁ አንዳችሁ ወንድማችሁን በቅጽል ስም እንዳትጠሩት አለ። በቅጽል ስም ድንገት ወፍራም ሊሆን ይችላል። አንተ ቦርጫም አይቻልም ማለት ነው። ለምን አይወድም? አይነሱ በጣም ቀጭን ሊሆን ይችላል። በሆነ ስያሜ ሊሰጠው ይችላል። ይሄ ሁሉ አይቻልም። ስለዚህ ወንድም የሚባለው ነገር በጣም ከመክበዱ የተነሳ ቀብር ላይ ያከበረን አላህ ስሙን ማንሳት ደግሞ ወንድማችን በጣም ከባድ ነው። በእነዚህ በተማሙ ወንድሞች መካከል አላህ እኔም አልገባም ብለዋል። አንተን አፎቱ ሊላ ጨርሰ መምጣት አላህ ዘንድ ያለብን። የወንድምን ክብር ማንሳት ከምንም በላይ ከባድ ነው። ምክንያቱም ትላንት የነበረው ያ ምርጥ ዘመን የሚባለው ሰሐባ እንኳን ስሙ ሊነሳሳ ይቅርና እና አብዱራህማን ኢብኑ ዐውፍ የሚያደርጉት የነበረው ምን ነበረ? ወንድሜ ሆይ፣ የእውነት ወንድማማችነት፣ ወንድሜ ሆይ አንተ አላገባህም፣ እኔ ቆንጆ ቆንጆ ሚስቶች አሉኝ፣ መርጠህ የፈለካትን አግባ። አንዷን ልፍታልህ፣ መርጠህ የፈለካትን አግባ። ይሄን የምታየው ደግሞ የእርሻ ቦታዬን ከፊሉን ልስጥና ውሰድና ስራ ስራበት እያሉ ነበር። እንኳን ሊተማሙ ይቅርና ንብረትህ ንብረቴ ነው የሚሉት። አንተ ማለት እኔ ነኝ፣ እኔ ማለት አንተ ነኝ ነበር የሚሉት። ለምንድን ነው እኛ ዛሬ እዚህ ውስጥ የመጣን የገባ ነው? ወደ አሉባልታ ወንድሞቻችን፣ ወደ ስም ማንሳት ወንድሞቻችንን፣ ወደ ሐሜት ወንድሞቻችንን ያስገባ ነው። ለምንድን ነው? ለእኔ ብቻ ልኑር ብለን ነው። ለእኔ ብቻ ልኑር። አላህ የቀነሰብን ረሕመት ምንም የለም። ትላንት ሁላችንም ከምንኖረው በላይ እየኖርን ነው። ውሸት ምንም ችግር የለም። ሰው አጣው ይላል። ምን አጣ? የ600 ብር ጫት እየቃመ 600 ብር ጥብስ እየበላ 1200 ብር ወጪ እያወጣ አጣው ይላል እንዴ? በጠረባ የሚጣል ጫት እየገዛ ምንድን ነው ያጣው? ቁም ሳጥናችን ሙሉ አይደል እንዴ? ጠቦ እኮ ቁም ሳጥን እየቀየርን አይደለም እንዴ? የትኛውን ልብስ ልልበስ እያልን እኮ ስንት ሸሚዝ እየመረጥን አይደለም? ምንም አልጎደለም። ምን ጎደለ? ልብ ጠበበች። እቺ ጠበበች። የኔ ያንተ እናት እኮ በሁለት ክፍል ነው ያሳደጉን። በሁለት ክፍል በጣም ሰፊው የሚባለው 9 ሆነው ነው ያሳደጉን። ቀልብ ሰፊ ስለነበረ ቤቱም ሰፊ ነው የሚመስልህ። አሁን 11 ክፍል ይሰራል። አንድ ቀን ተሰግዶበት አያውቅም። እባክህ እንደ ሁለት ክፍል ደግሞ ሊጨምር ነው ይላል። ለምን ሲል እኔም አላውቀውም ይላል። እሱም አያውቀውም እኮ ጠቧል። ለምን ቀልቡ ጠቧል። ይሄ ለራስ ብቻ የሚለውን ነገር በጣም ከመብዛቱ የተነሳ ይህን ያክል ተቸግረናል እንጂ እናቶቻችን ያሳደጉን እኮ በልተው ሳይሆን ሳይበሉ ነው። ባሎቻቸውን አጥግቦ ነበር የሚሸኙት። ቂቤ ለባል ነበር የሚቀርበው። ዛሬ ግን የሌለ ነገር የለም። በእግር የሚሄድ ተማሪ የለ፣ በሰርቪስ ነው የሚሄደው። መንገድ ላይ ሽንት ቤት የሚጠቀም የለ፣ ፓምፐርስ ጨርሰዋል። ስንት ብር ምን የቀረው ነገር አለ? ሩዝ ይሰራል ወይስ ሞኮሮኒ ይሰራል? ኢንዶሚ ይሰራል ተብሎ ነው ትምህርት ቤት የምንሸኘው። ምንም የጎደለ የለም። ቀልብ ጎደላ፣ ቀልብ ጎደለ። ትላንት ብርቅ የነበረው ዶሮ የሚበሉት ለእናቶቻችንና ለአባቶቻችን ወይም ለአባቶቻችን ብቻ ነበር። ምንም የለም። ለእኔ ስንል ለወንድሜ ሳንል ስንቀር አላህም ለእኛ የሚያመጣልን ነገር እየጠበበብን ይመጣል። የወንድምህ ህመም እየታመምክ ስትመጣ አላህ ላንተ ይደርስልሃል። ارحموا من في الأرض يرحمكم من في السماء። መሬት ላለው ሰው ዘኑ የሰማው ጌታ ያዝንላችኋል ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የጠበበው ቀልባችን ነው። የተከበረ ወንድማችንን ስሙን አንስተን ስሙን ዘልፈን አሉባልታ ውስጥ ገብተን መርዳት ማገዝ ነበር የተነገረን። ካጠገቡ መቆም ነበር፣ ማድመጥ ነበር፣ አብሽር ማለት ነበር፣ አይዞ ማለት ነበረ። የአንድ ወንድም መገለጫው ይሄን ነው። እንደው ትንሽ እንደው 50 ሺህ ብር አለብኝ፣ 90 ሺህ ብር አለብኝ ብለህ አንተ እንደው ቀድሜ ብሞት እኔ ይሄን 50 ሺህ ብር የሚከፍልልኝ ወይ 100 ሺህ ብር የሚከፍልልኝ ጓደኛ አለኝ ብለህ ብታስብ በጣም ከባድ ነው። በጣም ከባድ። ጀናዛዬ ከመታጠቡ በፊት ይሄን ብር የሚከፍልልኝ አለ የምትለው ሰው ካለ ማሻአላህ አንተ ጥሩ ጓደኛ አለ። ይሄን ነው ማሰብ ያለብን። ከተዛዘንን ዝናቡም እየዘነበ ነው ማሻአላህ፣ ፀሐዩ የሚወጣ ነው ማሻአላህ፣ ምንም የጎደለ የለም። አየሩም የው ንፋሱ አለ፣ ኬክ የሆነ አየር አለን። የትኛውም ሀገር ሲመጣ የሚበላት እንደ ምግብ የሚጣፍጣት አየር አለን። ግን ከእንደገና አየሩ የምናበላሸው እኛ ስለሆንን ነው። አየሩ በምን ይበላሻል? በወንጀል ይበላሻል። በመካከላችን ባለመተዛዘን ይበላሻል። እኛ ግን ከተዛዘንን አላህ ያዝንልናል። ስለዚህ የአንድ ሰው ትልቁ መገለጫው ምን መሰላችሁ? አንተ በሰው ላይ የተጣድክ ሰው አይደለህም። ما يلفظ من قول إلا لديه رقيب عتيد ነው። የሚቆጣጠሩ ሁለት መላኢካዎች አሉ፣ ረቂብና አቲድ የሚባሉ አሉ፣ ይቆጣጠሩታል። አንተ በሰውዬ ላይ የቆምክ ትራፊክም አይደለህም። አላህ የተሳሰበው የማንም ሰው ስም አታንሳ። በማንም ሰው ጓዳ አትግባ። እነዛ የሚኖሩት ሚሊዮነር አሉ፣ ምን አገባ ይኑሩ። እዛች ጋር ደግሞ በጣም አስገራሚ ከበቆሎ ያላለፉና ደግሞ ከሽምብራ ያላለፉ አሉ። በቃ አይመለከትም። ከቻልክ ሄደህ እርዳቸው፣ ካልቻልክ ሌላ ነገር ውስጥ አትግባ። እዛ ጋር ደግሞ ምስኪን ሲሆኑ አላህ ጠልቷቸው አይደለም። እዛ ጋር በጣም ሚሊዮነር ሲሆኑ ደግሞ አላህ ወዷቸው እንዳይመስላችሁ። ሁለቱም የጥላቻና የውዴታ ግዴታ አይደሉም። ምክንያቱም አንዳንዶቻችን ምንሳሳታለን። እነንትና እኮ አላህ ወደዳቸው፣ አዘነበባቸው፣ ለቀቀባቸው አይደለም ምንለው? ለቀቀባቸው። አንተ ማሻአላህ ትላለህ። አንተ አላወክም እንጂ የውመል ቂያማ እሳት ይሆናል የተሸከሙት። ስንት ቤት አስለቅሰው ያን ብር እንዳመጡት አላህ ነው የሚያውቀው፣ አንተ አታውቀውም። ያንተን ጸጋ የምታውቀው ነገ የውመል ቂያማ ነው። አንተ አላህ የዋለልን ጸጋ የምታውቀው ዛሬ አይደለም፣ ነገ የውመል ቂያማ ነው የምታውቀው። ስለማንም ፎቅ፣ ስለማንም መኪና፣ ስለማንም ብር አንተ አይመለከትም። አላህ የውመል ቂያማ የሰው ልጆች አራት ነገር ሳይጠይቁ አያልፉም ተብለዋል። አራት ነገር ማንም ሰው ሳይጠየቅ አያልፍም። ከነዛ መካከል አንዱ ገንዘብ ነው። ገንዘብ ደግሞ ለሁለት ሁለት ነው ጥያቄው። ከየት አመጣ፣ በምን አወጣ? ከየት አወጣ፣ በምን አወጣ? አሁን ይህን ጥያቄ እንዴት ይመልሳል የሰው ልጅ? ይሄ ከባድ ነገር ነው። ስለዚህ ስለማንም ሰው life ህይወት እኛ እንዳንገባ። ለምን በደከመ ቢሆን ሀብታም መሆን ያለበት ወፍጮ ቤት ጤፍ የሚሸከሙ ነበሩ። 30 ዓመት እስካሁን ለነማዘር ጤፍ ሲያመጡ አይደለም፣ 25 ዓመት 20 ዓመት በእኛ ካልኩሌተር ቢሆን ምንም አዲስ አበባን አያውቅም። አላህ ወደ 10 ፎቅ ሊሰጠው ይችላል። እኛ ምን አገባን? نحن قسمنا بينكم እያለ አላህ እኛን የምናከፋፍለው እንጂ እናንተ አይደላችሁ የምታከፋፍሉት ነው ያለው። ምክንያቱም ከሐሜት ጀርባ አጠገቡ ምን አለ? አንድ ሰው አንድን ሰው ሲያማከው ውስጡ ሌላ በሽታ አለ። ምንድን ነው እስቲ ማን ነው የሚነግረኝ? ምቀኝነት አለ። የሚያማ ሰው እኮ ምቀኝነት ስላለው ነው። አላህ ደግሞ ምን አለ? أم يحسدون الناس على ما آتاهم الله من فضله፣ እኔ ባከፋፈልኩት ርስቅ ነው እንዴ እናንተ የምትመቀኛኙት አለ። ስለዚህ ከማን ጋር ነው የተጣላው? ከአላህ ጋር ነው። አከፋፋይ አላህ ነው። አንተ የተሰጠ ድርሻ ካለ ለሚገባው አካል ማከፋፈል ነው ከአንተ የሚጠበቀው።
ስለዚህ አላህ ለተለያየ ባሪያ የፈለገው ሊሰጥ ይችላል። ላመነውም ላላመነውም፣ ላመፀውም ላላመፀውም አላህ ለፈለገው ይከለክላል፣ ለፈለገው ይሰጣል። ዱንያ እንደሆነች 950 ዓመት ዕድሜ ኖረው የሚሄዱ የኑህ ህዝቦች አልፈውበታል። ይኸው 60ና 70 ዓመት ደግሞ ተብሎ የተነገረው ይሄ ኡማ ነው። ዛሬ መስጊዳችን 90 የሚያክሉ ዕድሜ ከተገኙ ማሻአላህ በሉት፣ ጨረሱት፣ ጨፈጨፉት እኮ ነው የኔ ዕድሜ የብዙ ሰውን የበሉት ነው የሚባለው። ግን ያው ዱንያን ጨርሰው አይደለም የሄዱት፣ ነክተዋት ነው የሄዱት። ዱንያ እኛን ትጨርሰናለች እንጂ እኛን ጨርሳትማ። ሰዎችን እየጨረሰች ነው የምትወስደው እንጂ አንተ አትጨርሳት። ትውልድ እየተካካ ይሄዳል፣ እያለ እያለ ቅያማ ይቆማል። ስለዚህ ማንም ሰው ሐሜት የሚባል ነገር ሲጀምር መጀመሪያም በሽተኛ ነው ያ ሰውዬ። ሐሜትን ሲጀምር ምንድን ነው? በዛ ወንድሙ ወይም በዛ እህቱ ወይም በዛ ቤተሰብ የታመመው በሽታ ስላለን ያ በሽታው ምንድን ነው? ምቀኝነት ነው። እንዴት ኬታ መጡ? አንተ አላህ ለወንድም የሰጠው አንተ ጋር መጥቶ ካልኩሌተር ይዞ ሂሳብ መስራት አለበት እንዴ? አላህ ይጨምርለት ነው እንጂ ማለት ያለብህ። ለዚህ ነው እኮ ማሻ አላህ በሎ የተባለው። አንተ አልሐምዱሊላህ የማይበላ የማይጠጣ የማይሞት የማያንገላጃ ጌታ የሆነው አላህ እስልምናን የሰጠ ጌታ አልሐምዱሊላህ አልሐምዱሊላህ። በምን ይለካል ይሄ ኒዕመተል ኢስላም በምን ይለካል? አውርተን የማንጨርሰው እኮ ጸጋ ያለበት ነው። አውርተን ይሄ ቁጭ ብለናል ሁላችንም፣ አንድ ሽታ የለም አጠገባችን። ለምን? ሽታ ቢኖር እዚህ ቤት መግባት ስለማይችል። ሹፍ አንድ ሽታ የለም። ይህን ጸጋ ነው የሰጠ። ያለ ውዱ የተቀመጠ የለም። ለምን? ሰላቱ ስለሚበላሽበት ንጹህ ነው ማለት ነው። ጀናባ ሆኖ አልገባም፣ ሻወር ታጥቦ ነው የመጣው። ይህን ኒዕመተል ኢስላም አላህ ሰጠ። ዳሩ ሰላም የሚል የትልቁ የሰላም አገር ደግሞ እጠብቃችኋለሁ እያለ ነው አላህ። በቀልቡ ላይ የጎመን ዘር የምታክል ላኢላሃ ኢለላህ ያለበት ሰው ጀሃነም እንኳን ከገባ አውጡት ነው የሚባለው። ላኢላሃ ኢለላህ ራሱ እኮ ተስፋ ነው። ተስፋ በእኛ ሰላት ባንገባም በአላህ ረህመት ግን እንገባለን፣ እንከጅላለን ከጌታችን። ይህን ትልቅ ጸጋ ከሰጠ አልሐምዱሊላህ። ለምን አንተ ፈርማ አይደለም ኢስላምን አላህ የሰጠ፣ አላህ መርጦ ነው እስልምናን የሰጠ። ይህንን ጸጋ ሲሰጠን በወንድሞቻችን ላይ መመቅኘት አናውቀውም። አንዳንዴ እንትና ምን ሆነ፣ እንትና ምን ሆነች፣ ለምን ታመመች ተብሎ እኮ ከስራ ውጭ የሆኑ ሰዎች አሉ። በምቀኛ ከዛም ከጠንቋይ ከዚህ ከአድባር ከዚህ ከቆሌ ከጅኒ አድርገው አስተብትበው አስተብትበው አፍዝዘው አልጋ ላይ የጣሉት ሰው እኮ ስንት አለ። አንድ ማህበረሰብ በሰላም እንዳይኖር ከሚያደርገው አንዱ ጠንቋይ ነው። በየመንደሩ ተደብቆ ይኖራል። ሰዎች ሲያያቸው ሸኾች ይሏቸዋል። አጭበርባሪ ሸኽ፣ ትዳርን የበተነ፣ ምን የመሰለ የሚሯሯጥ የነበረው ልጅ አፍዝዘው ያስቀመጠ፣ በሚበላ ሰጠውት፣ በሚጠጣ ሰጠውት፣ በልብሱ ቋጥረውበት ስንቱን ከስራ ያወጡ አሉ። ከማን ጋር ተባብሮ እዛ ሲሰራ የተበሳጨበት ጎረምሳ አለ ምቀኛው። ያ ምቀኛ ጠንቋይ ቤት ሄዶ አሰርቶበት ነው። ስንቱ ከስራ ይወጣል። በእርግጥም ላስፈራራ አይደለም። የዚህ መድኃኒት ሰደቃ ነው። የዚህ መድኃኒት ሰደቃ ነው። አንተ ቶሎ ሸቀል ስታደርግ ቶሎ አቢሲኒያ አትሩጥ፣ ቶሎ ዳሽን አትሩጥ፣ አሮጊት ጋር ሩጥ፣ የቲም ጋር ሩጥ፣ ሚስኪን ጋር ሩጥ። እዛ ሄደህ አስመዝግብ። እናትን ደበቅ አድርገህ ስጣት፣ አባትን ሄደህ ደበቅ አድርገህ ስጠው። ሸቀል ስታደርግ ቶሎ ሰው የሚሮጠው ቶሎ በል በዚህ account አስገባልኝ አትበል። ከዛች account በእጅ ደግሞ አውጣ። የሆኑ ሰዎች ሄደህ ዘይራቸው፣ አንተና አላህ ብቻ የምታውቃቸው ሄደህ አንኳኩተህ ብትችል ፊትን ሸፍነህ፣ ምክንያቱም ለነሱ መስጠት ኩራት አይደለም፣ ስጦታ ነው። ስጦታ ነው። ያ የተንሻፈፈች ጫማ የምትለብስ አሮጊት ካለች ያ የተንሻፈፈች ምንም ልብስ የሌላት አክስት ካለች ኃይለኛ ዝግ እንደዘጋ እሷ ጋር ሩጥ። አክስትም እናትህ ናት። ይህን ካረክ የዓለም ሕዝብ ሁሉ ምቀኛ ሆኖ ጀማ በ group ቢመጡ፣ ሰላማዊ ሰልፍ በአንተ ላይ ቢመጡ ወላሂ ጎዱ። إن الناس لو اجتمعوا على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله عليك። የሰው ልጆች ሁሉ አንተን እንጉዳ ብለው ተሰባስበው ቢመጡብህ አላህ ትጎዳለህ ብሎ ካልጻፈ ማንም አይጎዳም። ማንም አይጎዳም። አላህ የጻፈብህ አይቀርም። ጣሊያንም ሄደህ ብትታከም ጀናዛ ይመጣል ከጣሊያን ካለ ትመጣለህ። አይ አይደለም እዚህ በጥቁር አዝሙድ ትድናለህ ካለ ጥቁር አዝሙድ ውጠህ ትነሳለህ። 1000 ዶክተር ስላየም አድንም። አንድ ሰውም ብቻ ስላከመም ደግሞ አትሞትም። አላህ የጻፈው ካለ እዛች ላይ የቀረችው አንድ ማንኪያ ኩባያ ካለች ትጨርሳለህ፣ ትሄዳታለህ። ገና ነው ካለ ደግሞ ትቀጥላለህ። ማንም አንተን ልጉዳ ቢል ወላሂ መጉዳት አይችልም። ቢጎዳማ ስንቱን ስንቱ ይጨርስ ነበርኩ። ስለዚህ ወንድሞቻችን ላይ የሚያመጣብን ምቀኝነት ሲመጣብን ከማ ቃለ ረሱሉ ዓለይሂ ሰላቱ ወሰላም በወንድሞቻችን ላይ ምቀኝነት ከች ሲልብን ልባችን ላይ ሲመጣብን የመጀመሪያው እርምጃችን ምን ይሆናል? ኢስቲግፋር ነው። ጌታዬ ወይ ምህረት አንተን እጠይቅሃለሁ። ኢዛ ሐሰርተ ፈስተግፊሪላህ። ወንድሞች ላይ ምቀኝነት ከች ሲልብህ አስተግፊሩላህ ጌታዬ፣ ሰጪው አንተ አይደለ እንዴ? ከልካዩ አንተ አይደለ እንዴ? ሁሉ ነገር የምታደርገው አንተ አይደለም ብለህ ለአላህ ምህረት መጠየቅ አለብህ። የምቀኝነት መድኃኒቱ ኢስቲግፋር ነው ማድረግ ያለብህ። ስለዚህ ሙእሚን ትልቁ የስነ ምግባር መገለጫው ምንድን ነው ከተባለ ወንድሞቹ ባገኙት ነገር አይበሳጭም፣ ተደሳች ነው። በቃ ለምን ወንድም ባያገኝ ኖሮ የመስጊድ እኮ አይሰራም ነበር። ከየት መጣ? ወንድም እኮ ስላገኘ ነው። ወንድም ስላገኘ አይደል እንዴ ምንጣፍ ያገኘው? ወንድማችን እኮ ስላለ ነው እኮ አምፖል የተሰካልን እንዲህ ኑሮ ሆነ መስጠቅ ወንድም ስላገኘ ነው። በወንድሞቹ ማግኘት የሚበሳጭ ካለ ትልቅ የዘቀጠ የስነ ምግባር ብልሽት አለበት ወንድማችን ላይ ማለት ነው። ስለዚህ የዛሬው ትልቁ ርዕሳችን ሰዎች ወሬ ያቀባብላሉ፣ ሐሜትን ይጨምራሉ፣ ውስጣቸው ግን ምቀኝነትን ይዘው ነው። በወንድሞቻችን ላይ መመቅኘት የለብንም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በሁለት ነገር በስተቀር መመቅኘት አይበቃም ነው ያሉት። በሁለት ነገር በስተቀር መመቅኘት አይበቃም። አሁን ይህም መስጊድ የሰራው ሰውዬ ሁሌ ሐሲዱ ብንሆን አጅር አለን። የዚህ ሰውዬ ይህም መስጊድ ያሰበው የገነባው ገንዘቡን የሰጠው ሰው ሁሌ ምቀኛ መሆን ትችላለህ። እንዴት ነው ምቀኛ መሆን? ገንዘቡን ያጥፋበት እንድትል እኮ አይደለም። ያ አላህ ገንዘብ ከሰጠኝ ላይ ቀር እንደዚህ የሚሰራ የሆኑ ቤተሰቦችን የሚያበላ የሚያጠጣ እንዳይጨነቁ የሚያደርግ ሰው ካየህ ደግሞ ምን ትላለህ? እንደው ያ አላህ እኔም ገንዘብ ሰጠኝ ቤተሰቦቼ እንደዚህ ረሃብ አረኳቸው፣ እንዲህ ባስደሰትኳቸው ጌታዬ፣ እንደ ወንድሞቼ እንድሬ ሱቅ ከፍቼላቸው ቤት ሰርቼላቸው ለቤት ዘመዶቼ ትልቅ ነገር እንደው እንድሰራ ብትል ችግር የለውም። ይሄ የተፈቀደ ምቀኝነት ነው። ምቀኝነቱ ግን ምንድነው? እኛንም አላህ የዛ ጸጋ ባለቤት እንዲያደርገን ነው እንጂ ያ ሰው እንዲጠፋ አይደለም። መልካም ነገር ሲሰራ በኸይር ነገር ሁሉ አያመልጠውም። ያው በኢትዮጵያ ዳዋ መልካም ነገር የሚመርጣቸው ጥቂት ሰዎች ናቸው። ገንዘብ በደንብ አለ፣ የሚመርጣቸው ግን ከ100 5% አይሞሉም። ለሾና ለፉከራ ሚሊዮን ብር ሲያወጡ ታያቸዋለህ። ለመስጊድ ሲባል ያንቋቸዋል። ወንድም ታመመ ያንቀዋል። እንኳን ገንዘቡን ሊያወጣ ወንድሙ ታሞ busy ነኝ ነው የሚለው። አልዘየርከውም? ወላሂ busy ነኝ ይላል። ለወንድሙ busy የሚሆን ሰው አለ። ሄዶ አሸት አሸት አድርጎት ሐኪም ቤት ወስዶ treat አድርጎት ማድረግ ሲገባው ለመዘየር የሚቸገር አለ። Busy ነኝ ይላል። ይሄ አሁን ዱንያ ይሄን ነው የምንቀናበት። እኛ ሰውን በትክክለኛ የምንቀናበት ሰው ማን ነው? እንደው ስንት ቀን ይሄን መስጊድ የሰራ ሰው ቀንተንበታል? ስንት ሰው ሰዎችን ያዳነ ሰው የቀናንበት ሰው አለ?
የለም። የእኛ ቅናታችን ምንድን ነው? አስፓልት ዳር ስናይ 2021 መኪና የያዘ ሰው ካየ በቃ ከላይ አይቀረን፣ ጎማ አይቀረን፣ ስፖኪዮ አይቀረን፣ እሱን ነው የምናየው። ባለ መኪናውም አላህ ይዘንለት፣ ከየት እንዳመጣ እሱ ነው አላህ ነው የሚያውቁት፣ እኛ አናውቀው። በዚህ አልነበር የምትቀነው። ለሰው የኖረ ሰው ካለ እዚህ ሰውዬ ላይ ነው መቅናት ያለባችሁ። ወላሂ የእውነት የሚቀናበት ሁሌ የኡማው ጉዳይ የሚያሳስበው እንኳን አሁን እኛ መስጊድ ውስጥ የምናወራ ይቅርና አጠገባችን የክርስትና እምነት ያለው ሰው እንኳን ካለ በጣም ከቸገረው እኛ እያለን እኮ ወላሂ መቸገር እኮ የለበትም። ለምን ይርበዋል? ማን ይሄን የፈቀደልን? ስለ ሙስሊም እኮ አይደለም እኔ እያወራሁ ያለሁት። እኛ የዚህች ሀገር ሰዎች እኮ አይደለንም። እኛ እያለን ሰው ሊርበው አይገባም ነበር። እኛ እያለን በባዶ እግር ሰው መሄድ አልነበረበትም። ለምን ስግብግብ ሆንን? ሙእሚን ደግሞ ምንድን ነው? ቸር ነው። ቸር ነው። ሆደ ሰፊ ነው። ሁሌ በቃ account ማስገባት ብቻ አይደለም ጭንቁ። ማን በላ፣ ማን ጠጣ፣ ማን ለበሰ፣ ማን አገኘ። ሰው ሞተ ሲባል ልቡ ሐዘን በሐዘን ይሆናል። ሰው ታመመ ሲባል ርብሽ ይላል። ቶሎ ወደ መፍትሄ ነው የሚሄደው። መድኃኒት አለ ወይ? ሐኪም ቤት ታይተዋል ወይ? ሙእሚን ምን ጊዜም ልቡ እኮ ክፍት ቸር ነው። በቃ እንኳን ሞተ በቃ ማታ ለቅሶ ደርሳለሁ የሚል አይደለም። ያነባል። ማልቀስ እኮ የአንድ ሙሚን ስነ ምግባር መገለጫው ነው። አንድ ሙሚን ማልቀሱ እስልምና መች ከለከለው? ኢስላም የከለከለው የሰው ልጅ ሲሞት ፊት መቧጨር፣ ግጥም ማውጣት፣ ልብስ መቀዳደድ ነው። የጃሂልያ ጥሪ ሲደረግ እንጂ አንድ ሰው አይኑ ቢያለቅስ ሱናም ነው የሚያጅባቸው። ሰው ሲሞት ሲያለቅስ አንድ ሰው እንባውን ጠብ ጠብ አድርጎ ካለቀሰ ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም ያለቀሰ ጊዜ የሞተ ጊዜ አለቀሱ። ሲያለቅሱ ቢላል አያቸው፣ ደነገጠ። አንቱም ያለቅሳሉ እንዴ አላህ መልእክተኛ አላቸው። አዎ ለምን አያለቅሱም? የሰው ልጅ አይደሉ እንዴ? ቁል ኢነማ አነ በሸሩ ሚስሉኩም ዩሓ ኢለየ አነማ ኢላሁኩም ኢላሁ ዋሒድ፣ እኔ እንደናንተ ሰው ነኝ በላቸው። ለየት የሚያደርገኝ ከእናንተ ወሕይ ስለሚወርድልኝ ነው አሉ እሳቸው። አዎ አሉት። ከዛ ምን አሉች? ይህን ሐዲስ ነገሩት ለቢላል። العين تدمع والقلب يحزن وإنا لفراقك يا إبراهيم لمحزونون አሉ። አይን ታለቅሳለች፣ ልብ ትተክዛለች። ልጄ ኢብራሂም ጋር በመለያየቴ አዝኛለሁ አሉ። ይሄ ሰውኛ መገለጫ ነው። አንዳንዱ ራሱ እንባ እምቢ ሲለው ለምን ታለቅሳለህ ብሎ ከአንተ ጋር ሊጣላ ይመጣል። እሱ እኮ እንባ እምቢ ብሎት ነው። ረህመት ኬት ይምጣለት፣ እዝነት ኬት ይምጣ አልለመድም። በሁሉም ነገር ላይ ድርቅርቅ የሚል ነገር ባህሪ ያለው እንባ ማፍሰስ ሱና ነው። አንዳንዱ ደግሞ የማይመጣለት አለ፣ ያዝናል፣ ግን እንባ ይሄ እንግዲህ ምንም ማድረግ አልችልም፣ አላህን ጠይቆ እኔ አላመጣም። እንደ ቧንቧ የምትከፍተው ነገር አይደለም። ከልብ ሐዘን የሚመጣ ነገር ነው። ይሄ ሙእሚን ስስ ስለሆነ ነው። ስስ ሲባል ግን ልፍስፍስ ማለት ደግሞ አይደለም፣ እንዳትረሱ። ስስ ሲባል ልፍስፍስ ማለት አይደለም። በሐቅ ነገር ላይ ለሰዎች ያዝናል። በውሸት ነገር ላይ ከመጣ ደግሞ እጅ አይሰጥም። ጀግና ነው፣ ስፖርተኛ ነው። ነካ ሲያደርጉት እዛ ጋር የሚወርቅ አይደለም ሙእሚን። ይሄማ ያገባህም ጊዜ ጉድ ይፈላል። ነካ ስታደርግ እዛ ላይ ትወርቃለህ፣ ከአልጋ ውጭ ነው የምትሆነው። ጀሰዱም ሲታይ ጠንካራ ነው ሙእሚን፣ ልፍስፍስ አይደለም። ሁለት ሰዎች ነው እንጂ የሚታገሉት በአንድ ሰው ጉዳይ ላይ ሙእሚን አይታሰብም። ጀግና ነው። 200 ሜትር ሄዶ የሚያለከልክ አይደለም። ላበላብ ሆኖ እንደዚህ የሚያለከልክ አይደለም። ይሄዳል፣ ይራመዳል። ጀግና ነው። ቤት ውስጥ ያግዛል። ጀግና ነው። ሙእሚን ጋር የሴት ስራ የሚባል የለውም። ገብቶ በደንብ ያግዛቸዋል ሴቶችን። ለምን? ሙእሚን በባህሪው አይኮፈስም። ስለማይኮፈስ በሁሉም ነገር ላይ ጀግና ሆኖ ነው የሚታየው። ስለዚህ አርስታችንም ዛሬ ዋናው ህዝድናን መጠንቀቅ ያስፈልጋል። ከማ ቃለ ረሱል ዓለይሂ ሰላቱ ወሰላም አትመቀኛኙ፣ ጀርባ አትሰጣጡ። አንዱ ወንድማችሁን ያጫት ሴት ካለች እንዳታጩበት። ወዷት አንድ ሴት ካየ ካጫት እንዳትመጡበት። በቃ አላህ ያሳምርለት ብላችሁ ተወ። ጀርባም አትሰጣጡ፣ አትመቀኛኙ። ከተመቀኛኛችሁ እንጨት እሳት እንጨትን እንደሚበላው መልካም ስራችሁን ይበላባችኋል አሉ። ሰላትን ይበላባል ወንድም ላይ ስትመቀኝ የቅድሟን ሱና ሰላት ያበላሽባል። ሰኞ የጾምከውን የሰኞ ጾም ያበላሽባል። ምቀኝነት በጣም ጥንቃቄ የሚያስፈልግ ነው። በጣም ዱዓ የሚያስፈልገው ነገር ነው። ከባድ በሽታ ነው። አላህ ደግሞ ኑሩን ያፈሰሰባችሁ ጸጋውን የሰጣችሁ ሰዎች ደግሞ ጥንቃቄ ማድረግ አለባችሁ። የቤት ክራይ የተቸገረ ያያችሁት ወንድማችሁ ካለ አጠገቡ መጥተህ እባክህ እስቲ ዱዓ አድርግልኝ አላህ ካለ ሁለተኛ ቤት ሊጀምር ነው ብለህ እንዳትመጣ እሱ ጋር። ይሄማ ሞራሉን ገደልከው። ዱዓ አድርግልኝ እስቲ ሁለተኛው ቤት ጀምሬያለሁ አትበለው። እንደዚህ የሰው ልጅ ነው ይታመማል። አረ ጌታዬ ይላል። በቃ አረ ጌታዬ እኔ የቤት ኪራይ ዛሬ 28 ነው ቂብላ ጠፍቷል፣ እሱ ሁለተኛው ቤት ጀመርኩ ይለኛል ነው የሚለው። ወንድም ጋር ስትመጣ ጥንቃቄ ያስፈልጋል። አንዳንድ ወንድሞች ደግሞ የሚመጡ አለ። እሱ ገና ማያት ሴት የለም እንደው ኒካ አስራሉ ብሎ እየተጨነቀ ነው። ይመጣና ዱንያ የተመቻቸለት እባክህ እንደው ሰሞኑን ኢንሻአላህ ሁለተኛ ሚስት አስቤያለሁ ይለዋል። ልጁ አሁን ዱዓ ነው የሚያደርግለት፣ ያ ረቢ አታሳካለት ነው እንጂ የሚለው። አሁን ይሄ ወንድማችን ጋር ይወራል አይወራም? ተገቢ አይደለም። ለምን? እሱም በቃ ሳያስበው ከኢማኑ በላይ የሆነ assignment አንተ ማመጣህበት። ብትችል አንተ ምን ነበር ማድረግ የሚጠበቅብህ? አንድ ቤት አላህ ሰጠህ አይደል? እኔ ከክራይ ያወጣኝ ጌታ አንተ ክራይ ላይ አይደል? እስቲ ይህችን የ3 ወር ደግሞ 30 ሺህ ብር የቤት ክራይ ክፈል ብትለው እኔ እንጃ ለአንተ ብቻ ሁለት ረካ ሰግዶ ዱዓ ያደርግልሃል። መስከረምን ነፃ ያረከኝ፣ ጥቅምትን ነፃ ያረከኝ፣ ህዳርን ነፃ ያረከኝ አላህ ከየውመል ቂያማ ጭንቅ ደግሞ ነፃ ያውጣ ይልሃል። ለምን አንተ አራዳ ስለሆንክ ነው እንደ አላህ ቤት የሰጠ? እሱ ሞኝ ስለሆነ ነው አይደለም። አንተም በዛሽ ቤት ፈተና አለብህ፣ እሱም ቤት በማጣቱ ፈተና ነው። ለሁለታችንም ፈተና ነው። ቤት ክራይም የሚቀበለው የሚሰጠውም ፈተና ነው። ስለዚህ ጸጋችንም ስናወራ ቀልባቸው በተለያየ ፍላጎት የተሰበሩ ወንድሞቻችን ጋር ስንመጣ ጥንቃቄ ያስፈልጋል፣ እንዳይሰበሩብህ የበለጠ ይጨነቃል። አሁን አንተ የነገርከው information ስብር ነው የሚያደርገው በቃ። ስለዚህ ስናወራም እየተጠነቀቅን የግድ አምጥተህ ለመስጊድ ሰው ቤት አከፋፍልም ባንል አላህ ሁለት ሶስት ቤት ከሰጠ ለታናሽ ወንድም ስጠው፣ ለታላቅ ወንድም ስጠው። ባሏ ተቸግሮ ከሆነ እህትን የወሰደው ባል ካለ ወላሂ ስጠው። እናታችን አሲያ እኮ ከቤተ መንግስት ወጣለች፣ የፊርዓውን ሚስት። በግቢዋ ላይ እኮ የአባይ ወንዝ ነው እኮ የሚፈሰው ቤቷ። ቁርስ፣ ምሳ፣ እራቷ ብፌ ነው። የተከበበችው በወታደር ነው። ነገር ግን የፊርዓውንን ቆሻሻነት ስላወቀች እሱን አቅፎ መተኛት አልፈለገችም። ኢማን አየህ፣ ከቤተ መንግስት ያወጣል። ኢማን አየዋ፣ ከቤተ መንግስት ዛሬ ከቀበሌም አይወጣም እኮ ስኳሩ ከሚቆምብህ አትወጣም አንተ ከዛ። እናታችን አሲያን ሱብሃንአላህ ኢማን ከቤተ መንግስት አውጥቷታል። ምንድን ያደረገችው? ያ ሁሉ ብፌ እያየች ያ ሁሉ መስተንግዶ እያየች አላህን ግን ሌላ ነው የጠየቀችው። ምን አለች? رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين አለች። ጌታዬ ወይ አየሁት የዱንያን ቤት አለች። እኔ ግን የምፈልገው ይህን አይደለም። አንተ ጋር ቤት ስራልኝ፣ አንተ ጋር ቤት ስራልኝ ያለች። رب ابن لي عندك بيتا في الجنة፣ አንተ ጋር ቤት ስራልኝ። ونجني من فرعون አለች። ትላንት አቅፌው የምተኛው የነበረው ፊርዓውን ከእሱ ተንኮልም ጠብቀኝ አለች። ونجني من القوم الظالمين፣ ከእሱ አጠገብ ደግሞ ብዙ በደለኞች አሉ፣ በደሉን የሚያበረታቱ ከእነሱም ተንኮል ጠብቀኝ አለች። አሰቃዩአት፣ ቀጠቀጧት።
ገደሏት። በጣም ሲመቷት ግን ትስቅ ነበረ። ለምንድን ነው የምትስቀው? አላህ የጀነት መስተንግዶ እያሳያት ስለነበረ። አላህ የጀነት መስተንግዶ እያሳያት ስለነበረ ሰው እየተደበደበ ድረሱልኝ ነው እንጂ የሚለው ይስቃል እንዴ? አላህ መስተንግዶዋን እያሳያት ስለሆነ፣ ትልቅ ቤት እያዘጋጀላት ስለሆነ፣ ውስጧም ኢማን የሚባለው ነገር በደንብ ስለገባ የቤተ መንግስት ህይወት አልናፈቃትም። ይሄ በወታደር መታጀብ፣ ጠዋት መግለጫ፣ ማታ መግለጫ፣ ጠዋት ብፌ ማታ ብፌ ራሱ ጭንቅ ነው እኮ። እኛ እንኳን ትንሽ ጭንቃችን እንኳን ሰላም ያደረገው ምንድነው? በአመት አንዴ አንድ ወር አላህ ስለሚያስተነፍሰን ነው እኮ። አላየም ረመዳን ሚሊዮነሩም ኩሽሽ ብሎ ኒስትሮም ኩሽሽ መስጊድ ላይ ሁሉንም እኩል አድርጎ ርቦት ሁሉም እየሮጠ ለመቅመስ አየው፣ አስተነፈሰ ኢስላም። ይሄ ነው የእስልምና ጸጋችን። ስለዚህ በወንድሞቻችን ላይ ማግኘት ወላሂ ተደሰት። ዱንያ መከፋፈል ነው። ዱንያ ካለ ነገር መስጠት ነው። ድንገት ስለ ምቀኝነት ሳስጠነቅቅም አላህም የሰጣቸው ወንድሞች ካለ ስጥ ስጥ። ኬታ መጣው አንተስ ሰፈር ሱጋ እኮ አንተ ማቆም አቅቶት አይደለም። አላህ ፈተናን የሆነብህ ስጥ። አንተ ያልሰጠው ማንም አይሰጥም። አንተ ያልዘረጋው ማንም አይዘረጋው። ገና እንደሞትክ መጀመሪያ ሞባይል ይወሰድብሃል። በመቀጠል ቡኮቹን ተሯሩጦ ሰዎች ይይዙታል። ሄዶ ደግሞ ቤተሰብ ቶሎ ይሮጥና block ያስደርገዋል። ማንም እንዳይንቀሳቀስ የፍርድ ቤት ጉዳይ ያለው ተብሎ። የየትኛው ቤተሰብ ነው እስካሁን አባታችን 20 ሚሊዮን ብር 30 ሚሊዮን ብር ጥሎልን ሄደዋል፣ እስቲ ጉድጓድ ውሃ እንቆፍርለት፣ እስቲ ገጠር ላይ እንኳን አንድ መስጊድ እናሰራለት። የየትኛው ቤት ነው ያገኘ ነው? የለም የለም። ሁሉም ሮጦ ቶሎ የመኪና ቁልፍ መያዝ ስለሚፈልግ የለም አባትየው አንተ ሞኛቱን አሁን ይሄን ካየ በቃ ለራስህ ሰርተህ ሂድ። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ አላል። ከወንድም ይሁን ከሴት መልካም ነገር የሰራ ሰው በዱንያም ጥሩ ነገር እና ጥሩ የሆነ ኑሮ እናኖረዋለን፣ በአኺራም ምንዳ እንሰጠዋለን አለ። إن أحسنتم أحسنتم لأنفسكم፣ መልካም ነገር ሰራችሁ ለነፍሳችሁ ነው እያለ ነው አላህ። አንተ ራስህ ሰርተህ ሂድ። አሁን ነይት፣ ኪሴ ምንም የለም አትበል። ሁሉም ኪሱ ባዶ ነበረ። አሁን ነይት፣ ከገባ በኋላ ስለማትነይት ይመጣል። የሰው ሸይጣንም ይመጣል፣ ራሱ ደግሞ ሸይጣን ይመጣል። ምክንያቱም የሰው ሸይጣን እንኳን ኸይር ሊያሰራ ይቅርና ኧረ እባክህ አንተ ቆንጆ ቆንጆ ምግብ አትብላ፣ ኧረ ይቅርብህ፣ ሞኛቱን እንዲህ ቋጠር ማድረግ እኮ አለብህ፣ መያዝ ነው ያለብህ። በቃ ሽሮ አለ አይደል እንዴ ምስር አገዛላትም እንዴ ምናምን ይላል። ቤተሰብ እንኳን ረሃ እንዳታረግባቸው ቋጣሪዎች ይመጡባል ለሁለት። ለምንድን ነው ይሄን የመሰለ ጫማ የምትገዛው? በቃ የሀገር ውስጥ አንበሳ ጫማ አለ አይደል እንዴ? በ200 ብር እሱን አትገዛም እንዴ? ምን አስጨነቀ ይላል። أعوذ بالله من الشيطان الرجيم። አላህ ሰጥቶ አንበሳ ጫማ ትለብሳለህ እንዴ? ከሌለ በባዶ እግርም ትሄዳለህ፣ ካለ ግን ምንም ትለብሳለህ። ሰው አላህ ለሰጠው ጸጋ ሂሳብ ይሰራል እንዴ? ለሚበላህ ነገር እኮ ሂሳብ አይሰራም። ምክንያቱም አላህ አንድም ጥሩ ነገር ስንበላ ስንለብስ አላህ ይደሰታል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ለምን ነው የሚደሰተው? አላህ በባሪያዎቹ ላይ ያደረገውን ጸጋ ሲያይ ስለሚደሰት። አንተ ትልቅ ገንዘብ አላህ አዝንቦብህ በወንድሞች ላይ ስትበትን አላህ ይደሰታል በአንተ ገንዘብ፣ ወንድሞችም ስለተደሰቱ። ስለዚህ ከኛ የሚጠበቀው አላህ በሰጠን ነገርም በተን በተን። ነቢዩ እኮ ሰለላሁ ዐለይሂ ወሰለም አንድ ቀን እንኳን አስር አሰግደው እኮ ከመስጊድ እንዳሰናበቱ እየሮጡ ወጡ። ሁሉም ሳህባ ደነገጠ። ምን ደረሰባቸው? ምን ሆኑብን ብለው ሁሉም ደነገጡ፣ ወጡ። ምን እንዳሉ ታውቃላችሁ? ሰላት ላይ ቆሜ ለሰደቃ የተቀመጠ ገንዘብ ነበረ፣ እኔ ቤት ስለቆየ ረበሸኝ ሰላት ላይ አሉ። ለሰደቃ ያስቀመጥኳት ገንዘብ ነበረች፣ 10 ሰላትን መሽጉል አደረገችኝ አሉ። አራት ረካዓ ሰብራ አሳጣቻቸው። ወዲያው ሮጠው ቤታቸው ያቺ የሰደቃ ገንዘብ አምጥተው ቶሎ የሚገባው ሰው ቶሎ በተን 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 አደረጉት። ለምን? ነገ ያንተ አይደለም፣ አሁን ያለበት ነው ያንተ። ስለዚህ የኛ ትልቅነት የኛ ያስተሳሰብ መጨመር ትልቅ የሚያደርገን ሰው ለምን ቀናብኝ ሳይሆን የምቅናቱን መድኃኒት ደግሞ እኛ መጠቀም አለብን።
መጠቀሚያዎችህ ቤተሰቦችን፣ ወንድሞችን ካስደሰትክ አላህ ከምንም በላይ ትልቅ ደረጃ ነው የሚሰጥ። ስለዚህ እኔ ያልሰራሁት ማንም አይሰራም ብለን ነው የዛሬው ዋናው ሁለተኛው ትምህርታችን። ምንድን አልኩት? እኔ ያልሰራሁት መልካም ስራ ማንም አይሰራም። ለምን? አንተ ከሄድክ የአንተን ሱቢ መጥቶ የሚሰግድ ሰው የለም። የራሱን ሱቢ ነው የሚሰግደው። አንተ ያልገነባው መልካም ነገር ማንም ሳይገነባው አይሄድም። ሁሉም ለራሱ ነው። ስለዚህ እኔ አላህ በሰጠኝ ነገር የግድ ካንተ ገንዘብ አይጠበቅም። አላህ የሰጠን እውቀት ለዛ መጠቀም ያስፈልጋል። እቺ ሀገር ደግሞ እንደምታዩት ዛሬ እጅግ በጣም የሚያሳዝን ነገር እያየን ያለ ነው። ብዙ ማህበረሰብ ቁርስ በልቶ ምሳ እያሰበን ያለው፣ ምሳ በልቶ እራት እያሰበን ያለው። ይሄ የመፍትሄው አካል እኛ ነን። አንተም እኔም አንቺም ነን። እኛ የ3 ወር አስቤዛ እኮ ቤት አስቀምጠናል። የ3 ቀን የሌላቸው ደግሞ ብዙ አሉ። ስታያቸው አይታወቁም። ሸሚዛቸውን በደንብ ቂን ብለዋሉ፣ ሽቶ ተቀብተዋሉ። ውስጣቸውን ለአላህ ነው የሚነግሩት። የቤተሰብ ስራ እንደዚህ ካልተሰራ ለአንተ እንዴት ይግለጹ? ለመግለጽም እኮ ባህሪ ይፈልጋል። እኔ ተቸግሬያለሁ፣ አጥቻለሁ፣ አስቤዛ የለኝም ብሎ እዚህ ቆሞ ካላለቀሰ በስተቀር ማን ይሰማዋል? እስቲ ዛሬ ሰው ቤተሰብ ግንኙነት ካላወቅን ከየት ያናውቃል? ሱቅ የላቸው፣ ገቢ የላቸው፣ በምንድን ነው የምናውቃቸው? ሰው ቁርስ በልቶ ምሳ ማሰብ አለበት። ይሄ ሁሉ ህዝብ እያለ አላህ ረሕመቱን እያዘነበ ለም የሆነች ሀገር ነው እኮ ያለችው። ስዘራው ድንቹ አለ፣ ስዘራው ገብሱ አለ፣ ስዘራው ስንዴው አለ፣ ስዘራው ጤፉ አለ። ምንድን ነው ታዲያ ችግሩ? እኛ ጥሩ ስላልሆነ ለኔ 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 ብቻ። ግን ነቢዩ ዓለይሂ ሰላቱ ወሰላም ያሉ ምንድነው? የሰው ልጅ ፍላጎት የሚሞላው ቀብር ሲገባ ነው ያሉት። ዛሬ አራዳ ሁን፣ ዛሬ በሳል ሁን። አላህ ከሰጠ ነገር ስጥ ማለት ሞኝነት አይደለም። አራዳዎች ነው የሚመከሩት። አራዳዎች ብልጦች ናቸው ይህን ነገር የሚተገብሩት። ስለሆኑ ሰዎች ዱንያ ስለሚሰጡ ሰዎች አንተ አይመለከትም። አላህ ለአንተ የሰጠን ነገርም ስጥ። እውቀት ነው ስጥ። ይህን አካባቢ ሰፈሩ ማዳን ነው ቀጥል፣ በርታበት። ትውልዱ ማዳን ነው ቀጥል። አላህ የሰጠ ነገር ምንድን ነው? ያችን ነው መጠቀም ያለብን። እኔ ከበላሁ፣ ልጆቼ ከጠጡ፣ ሚስቴ ሰላም ከሆነችልኝ እኔ ምን አገባኝ አይልም ሙእሚን። ሙእሚን የመገለጫው አይደለም። ረሃብ እንደሆነ ነቢዩን ዓለይሂ ሰላቱ ወሰላም ከኢሻ በኋላ ከቤት አውጥቷቸዋል። አቡበከር ሲዲቅን አውጥቷቸዋል። ዑመርን አውጥቷቸዋል። የዓለም መድኃኒት ረሃብ አውጥቷቸዋል ከቤታቸው። ረሃብ ደግሞ ለሙስሊሞች እኮ አይነገርም። ለምን? ረመዳንን ጾመን ስለምናውቀው። እኔ የመፍትሄው አካል ነው ብለን እያንዳንዳችን ለኸይር ስራ መሯሯጥ አለብን። ቅናቻንም መቅናትንም ሰዎችም በእኛ ነገር ላይ መጥፎ ነገር እንዳይነሳሱብን ጥንቃቄ ያስፈልጋል። አላህ እዚህ ቤት እንደሰበሰበን ጀነት ላይ ከሚሰበሰቡ ሰዎች አላህ ያርገን። ቅናትንም አላህ ያንሳልን። በወንድሞቻችን ላይ መጥፎ ከማሰብ የዚህም በሽታ አላህ ያንሳልን። በወንድሞቻችን ማግኘት የምንደሰት አላህ ያርግልን። በወንድሞቻችን መለወጥ የምንደሰት አላህ ያርግልን። ምቀኝነትን አላህ ያንሳልን። ስስትን አላህ ያንሳልን። ለሰው ምንኖር አላህ ያርገን። ለኡማው ምንተርፍ ሰዎች አላህ ያድርገን። እዚህ ቤት እንደሰበሰበን ጀነት ከምንሰባሰብ ሰዎች አላህ ያርገን። አገራችንም አላህ ሰላም አላህ ያርግልን። ረሕመቱንም አላህ ያዝንብልን። ጥጋበኛውንም አላህ ያቀዝቅዝልን። ነገር የፈለገውንም አላህ ያዝልን። የተቸገረውንም አላህ ይፈርጀው። ያላገባውንም አላህ ይዘውጀው። ርስቁንም ያጣው ርስቁን አላህ ያስፋለት። የእናት ፍቅር አላህ ይስጠን። የአባት ፍቅር አላህ ይስጠን። የመስጊድ ፍቅር አላህ ይስጠን። ታላቅን የሚያከብሩ ለታናሽ የሚያዝኑ ሰዎች አላህ ያርገን። የዚህ መድረሳም የዚህ መስጊድም ትልቁ ዳዕዋ የምንለወጥበት አላህ ያርገን። እቺ ቤት ባደረግነው ዳዕዋ ዓለም የሚለወጥበት አላህ ያርገን። አላህ ሰላማችን አላህ ያብዛልን። በሰላም ገብተን በሰላም የምናነጋ፣ በሰላም ወጥተን በሰላም የምናመሽ አላህ ያድርገን። ልጆቻችንም ሳሊ ተቅይ አላህ ያርጋቸው። ለዚህ አገር፣ ለዚች አገር፣ ለዓለም የሚተርፉ ልጆች አላህ ያርጋቸው። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ተሳስቼ ከሆነ ከነፍሴና ከሸይጣን ነው። ትክክል ከሆነ ከአላህ ነው። በሌላ ፕሮግራም እስክንገናኝ በዚሁ ፕሮግራማችን እንጨርሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።